አራተኛ ክፍለ ጦር ወታደሮች በሻለቃ አጥናፉ አባተ አስተባባሪነት ያቋቋሙት ኮሚቴ በ1966 ዓ.ም በመላ አገሪቱ ከሚገኙ የጦር ክፍሎች የተወከሉ የበታች መኮንኖች እንዲሰበሰቡ ጥሪ ያደረገ። ይህንን ተከትሎም የጦር ክፍሎች ተወካዮች ሰኔ 21 ቀን 1996 ዓ.ም በአዲስ አበባው የአራተኛ ክፍለ ጦር ጠቅላይ መምሪያ ግቢ ውስጥ የመጀመሪያ ስብሰባቸውን አደረጉ። ይህ ኮሚቴ የጦር ኃይሎች የክብር ዘበኛ፣ የብሔራዊ ጦርና የፖሊስ ሰራዊት አስተባባሪ ኮሚቴ የሚል ስያሜ ተሰጠው። የአፄ ኃይለሥላሴን መንግስት አስወግዶ ለቀጣይ 17 ዓመታት ሀገሪቱን የመራው ይህ 108 አባላትን ይዞ የቀጠለው ስብስብ ነው። የኢትዮጵያን ታሪክ በተለየ መልክ የቀየረው ደርግ ስልጣን ላይ ያወጣውን የመጀመሪያ ስብሰባ ካደረገ እነሆ 50 ዓመታት ተቆጠሩ። የአገሪቱን የአስተዳደር ዕጣ ፈንታ ሊወስኑ የደርጉ አባል የሆኑት 108 ሰዎች የህይወት መስመራቸው ወዴት ተጓዘ? ሀገሪቱን በምን መስኮች ያገለገሉ? ከ50 ዓመታት በኋላ የት ይገኙ ይሆን? በጉዳዩ ላይ ጥናት የሚያደርጉ ባለሙያ ያዘጋጁት ይህ ልዩ ጥንቅር ምላሽን ይዟል። በመጀመሪያው የልዩ ጥንቅር ክፍል የሻለቃ አጥናፉ አባተ፣ የሻለቃ ተስፋዬ ገብረ ኪዳን፣ የሻለቃ መንግስቱ ኃይለማርያም፣ የሻለቃ ብርሃኑ ባዬ፣ የሻለቃ ደበላ ዲኒሳ፣ የሻምበል ፍስሐ ደስታና የሻምበል አዲስ ተድላን ጨምሮ የ23 አባላት አጭር ግለ ታሪክ ተካቷል። ማስታወሻ፦ በዚህ ጥንቅር ላይ የተጠቀሱ ወታደራዊ ማዕረጎች የጦር መኮንኖች የደርግ ስብስብን ሲቀላቀሉ የነበራቸው መሆኑን ለመግለጽ እንወዳለን። የደርግ አባላት የመጀመሪያ ስብሰባቸውን ያደረጉበትን 50ኛ ዓመትን በማስመልከት በጉዳዩ ላይ ጥናት የሚያደርገው ባለሙያ ያዘጋጀውን ልዩ ጥንቅር በተከታታይ ማቅረባችንን ዛሬም ቀጥለናል። ከነዚህ የደርግ አባላት መካከል ሶስት የወቅቱን መንግስት ክደው ወደ ኤርትራ በመሄድ የህዝባዊ ግንባር ሓርነትን ኤርትራን የተቀላቀሉ ናቸው። ከእነሱም መካከል አንዱ የሆኑት ሻምበል ነጋሽ ተስፋጽዮን በኤርትራ መከላከያ ሚኒስቴር በተለያዩ ኃላፊነቶች ያገለገሉ ሲሆን በማዕረግም እስከ ብርጋዴር ጀነራል ድረስ ደርሰዋል። ከደርግ መውደቅ በኋላ የኤርትራ ፖሊስ ኃይል ኮሚሽነር በመሆን የሰሩት ሚካኤል ገብረ ንጉስ በዚህ ረገድ ሌላኛው ተጠቃሽ ናቸው። ኤርትራ የሚገኘውን የፖሊስ ፈጥኖ ደራሽ በመወከል የደርጉ አባል የሆኑት ሚካኤል ገብረ ንጉስ በስብስቡ የቆዩት ለ7 ወራት ብቻ ነበር። በጥር ወር 1967 ዓ.ም እናታቸው በጠና መታመማቸውንና ወደ ኤርትራ ሄደው መጠየቅ እንዳለባቸው ገልጸው የደርጉን ፍቃድ ካገኙ በኋላ ወደ ስፍራው ተጉዞ አልተመለሱም። የእነዚህንና የሌሎችንም የደርግ አባላትን መረጃ ከተንቀሳቃሽ ምስሉ ጋር አያይዘን አቅርበናል። በድጋሚ ለማስታወስ ያክል በዚህ ጥንቅር ላይ የተጠቀሱ ወታደራዊ ማዕረጎች የጦር መኮንኖች የደርግ ስብስብን ሲቀላቀሉ የነበራቸው መሆኑን ለመግለጽ እንወዳለን። እና ታዲያ ለ17 ዓመት ሀገሪቱን ከመራው ከደርግ መንግስት አንጻር አሁን ሀገሪቱን በመምራት ላይ የሚገኘው የብልጽግና መንግስት የወደፊቱ መጻኢ ዕድልና ለሀገሪቱ ሕዝብ የሚያመጣው ለውጥ ምን ይሆን ይሁን ጊዜ ያሳየናል።